ባለፉት 6 ዓመታት የለውጡ መንግስት ያስመዘገባቸውን ስኬቶች በተመለከተ እውቅናና አጋርነታቸውን ለማሳየት የወለጋ ነዋሪዎች የድጋፍ ሰልፍ አካሂዷል። በስነ ስርዓቱ ተገኝተው መልእክት ያስተላለፉት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የለውጡ አመራር ወደ ስልጣን ከመምጣቱ አስቀድሞ ሀገር በአስቸጋሪ ሁኔታ እንደነበረች አስታውሰው ያን ያደፈ ስሟን በማደስ በተለያየ ዘርፍ አብነት የምትሆን ሀገር መገንባት ተችሏል ብሏል።
Biyya waa hundi humnaan itti hiikamu keessatti
እንደ ሀገር ችግሮችን ለመፍታት የኃይል አማራጭ እንደ መፍትሄ ይወሰድ ነበር። አሁን ግን በብስለትና በማስተዋል በመፍታት ይህን ታሪክ መቀየር ተችሏል። በዓለም ላይ በጦርነት የምትታወቅ ሀገር አሁን ሰላሟን በማረጋገጥ የዓለም ሎሬት ለመሆን ችላለች። በድህነትና በስንዴ ልመና የምትታወቅ ሀገር አሁን የተትረፈረፈ ምርት ከማምረት ተሻግራ ለውጭ ገበያ የምታቀርብ ሀገር ሆናለች።
Hiyyummaa kadhannaa qamadiirraa qamadii oomishuutti ceesitanii jirtu.
በአካባቢ ጥበቃው የአረንጓዴ አሻራ ልማትን በመተግበር በዘርፉ ያለውን የስጋት ምጣኔ መቅረፍ የተቻለበት ስኬታማ ስራ ተከውኗል ሲሉም በመልእክታቸው ያነሱት ርዕሰ መስተዳደሩ ይህ ይመዘገብ ዘንድ ያሳያችሁት ትጋት የሚመሰገን ነው ብሏል።
Harka mirgaatiin misooma,
በአንድ እጃችሁ ልማት፣ በአንድ እጃችሁ ደግሞ ሰላምን በማጽናት የሀገራችን ስም ለመቀየር ብሎም የኦሮሞ ሕዝብ ሀገር የሚያፈርስ ሳይሆን የሚገነባ መሆኑ ያሳያችሁ እናንተ ወድቃ የነበረች ሀገርን በማንሳት ብልጽግናን ማረጋገጥ እንደሚቻል በተጨባጭ አረጋግጣችሁልናል። ክቡር ጠቅላይ ሚኒስትር፣ በእርሶ ስራ እንኮራለን፣ እናከብሮታለን፣ እናመሰግናለን ማለት እወዳለሁ።
Isin jaalanna jechuun barbaada.
መንግስትም ሆነ ፓርቲው የሚያወጣቸው የልማት እቅዶች እዚህም እዚያም ያሉ ችግሮች ሳይበግረው ህዝባችን እየተገበረው ነው ያሉት ርዕሰ መስተዳደሩ እንደ ሀገር በአራቱም አቅጣጫዎች ተግባራዊ እየሆኑ ባሉ ግዙፍ ስራዎች የምታሳዩት አጋርነት የሚደነቅ ነው ብሏል።
Biyyi kunis jijjiirama olaanaa keessa akka galtu
ይህች ሀገር በዘላቂ የልማት ምህዋር ውስጥ እንድትገባ በጠቅላይ ሚኒስትራችን መሪነት የተነደፉ ስራዎች በአራቱም ማዕዘናት የህዝቦችን ጥያቄ በሚፈታ መልኩ ተግባራዊ ሆነዋል። ህዝባችን የተለያዩ ችግሮች ሳይገድበው ተአምራዊ ስራ ከውኗልና በእኔና በኦሮሚያ መንግስት ስም ላመሰግን እወዳለሁ።
Guddaa galatoomaa, ulfaadhaa isiniin jechuun barbaada.
ርዕሰ መስተዳደሩ አክሎም ህዝባችንን ለማጋጨት፣ አቅም ለማሳጣትና በእኩይ ግብራቸው ስልጣን ለመያዝ ላይታች የሚሉትን ልንታገል ይገባል ብሏል። የተመዘገቡ ስኬቶች ሊያኩራሩን አይገባም። ሀገር በዓለም አቀፍ መድረክ ተወዳዳሪ እንድትሆን እጅ ለእጅ ተያይዘን በሁለንተናዊ መስክ ልንተጋ ይገባልም ነው ያሉት።
Sabni keenya kallattii maraan biyya kana ceesisee
የእኛ ህዝብ በሁሉም አቅጣጫ ይህን ሀገር አሻግሮ ሁለንተናዊ ብልጽግና አረጋግጦ ኢትዮጵያ በአጭር ጊዜ ውስጥ ከዓለም ተርታ እንድትሰለፍ፣ በሁሉም መስክ ስኬት እንድታስመዘግብ በትንንሽ ስኬቶች ሳንኩራራ፣ ሳንዘናጋ የያዝነውን ዓላማና ግብ ለማሳካት እጅ ለእጅ መያያዝ አለብን።
Hundi keenya iyyuu harka wal qabannee hojjechuu danda'utu nurra jiraata.
አካባቢው የተለያዩ የመልማት ጸጋዎች ያሉት እንደሆነ ያስታወሱት ርዕሰ መስተዳደሩ እንደ ክልል ለምዕራብ ኦሮሚያ ልዩ ትኩረት በመስጠት ጸጋዎችን አልምቶ የመጠቀሙ ሂደት ተጠናክሮ ይቀጥላል ሲሉም በመልእክታቸው አስተላልፈዋል።